እኔ አላቅልህም። እስኪ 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 እስኪ
ቤተሰብ ማን የታረሰው? አሁን ተመችቶኛል። ወፈር ደንደን እያልኩ ነው። ላለው ይጨመርለታል፣ ለሌለው ካለው ላይ ይቀነሳል ይባላል።
እኔ በነገራችን ላይ መወፈር ፈልጌ ሳይሆን ያው ለሱ ስም ብዬ ነው።
እሺ፣ እኔ ግን አላረስኩሽም። የምር።
ኧረ በጣም ነው ያረስከኝ።
ያዙልኝ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንዴት ናችሁ? ልን ወፈርፈር ብዬ መጥቻለሁ። ወፍሬ መጥቻለሁ። እኔ መቼ ነው የምወፍረው?
እኔ ወፍሬልሻለሁ። ሰላም ሰላም፣ ውድ የብሌን መለሰ ዩቲዩብ ተከታታዮች በሙሉ ሁላችሁም እንደምን አላችሁ? እኛ እግዚአብሔር ይመስገን ደህና ነን። እናንተ እንዴት ናችሁ? ማን ነው የታረሰው? አሁን ተመችቶኛል። ወፈር ደንደን እያልኩ ነው። ላለው ይጨመርለታል፣ ለሌለው ካለው ላይ ይቀነሳል ይባላል።
በጣም እየበላሁ ነው እኮ ግን ለምን እንደማልወፍር አላውቅም።
እንግዲህ ወፍሪ ያልተባልሽ በቃ።
በጣም እንክብካቤ በቃ ተውት።
ካልወለድ ወልጄ ስታረስ ካልወፈርኩ መቼም አልወፍርም ብላ ነበረ። ይኸው እስካሁን ድረስ እንግዲህ ባለው
አታይም በየጡንቻዬን እንዴ የጡንቻዬ
መቼም እንደማትወፍር አምናለች ማለት ነው።
ተስፋ አልቆርጥም፣ ተስፋ አልቆርጥም።
አይ።
አሁንም ወፍራለሁ ብዬ ተስፋ አደርጋለሁ። ውይ ግን አጥሚትና ገንፎ ይቤታል ጥሩ ነው።
ኡፍ። እና ምን ይሻልሽ ነበር?
አጥሚትና ገንፎ ነው ያከሰ
አልበላም አለች። አራሶች በሙሉ አይበሉም። ለምንድን ነው የማይበሉት?
ኧረ እኔ ሌላ ምግብ እኮ እበላለሁ።
መች እሱ ስይሆንሽ ይሻላል። ተመስገን።
ሌላ ምግብ እበላለሁ። አጥሚትና ገንፎ ግን በፊትም አልወድም፣ ደስ አይለኝም።
ግን ደግሞ የሚጠግነው ደግሞ አጥሚትና ገንፎ ነው።
አጥሚትና ግዴታ ለጡቴ አጥሚት እጠጣለሁ፣ ግን ለጡቴ ስል ነው አሪፍ ስለሆነ ያው እንጂ ግዴታ ሆኖብኝ ነው እንጂ አጥሚት እራሱ ባልጠጣ ደስ ይለኛል።
አይ እኔ ደግሞ በግድ ጠጭ እያልኩ እየጨቀጨኩ ነው። መወፈርም ፈልጋ ግን እኔ ግን ባትወፍሪ ደስ ይለኛል እኮ የምር።
ባልወፍር ደስ ይላል።
እንደዚህ ብትሆኝ ማርያም
እስኪ ማርያም እንደዚህ ብትሆኝ ብሎ ብቻ
ምን ነው አንቺ ስለወፈርሽ ምን ምን ያደርግልሻል ከዚህ በላይ?
እንደወፍረፍልኝ
ሴት ልጅ እኮ ቀጠን ስትል ነው በቃ። እኔ ከወፈርኩ አይበቃም? እኔ ራሱ መቀነስ ለነገሩ ሰው የሌለው ነው የሚመኘው።
አይ እኔ በጣም ሳይሆን ውፍረቴ ማነው ቅጥነቴ ውበቴ ነው።
ለዛ እኮ ቅጣት።
ግን የሆነ የተወሰነ አለ አይደለ? አልጋ ሰብራ ወጣች እንድባል
ይህ አልጋ መቼም አይሰበርም።
እንደዛ መባል አንተን ላስመሰግን ነው። እኔ ምን አገባኝ?
ልክ ነሽ። ግን እኔ ደግሞ አንቺ ትመሰክርልኛለሽ። ምን ችግር አለ?
እንዴ ባሏ እንዴት ነው ያረሳት እንድትባል አንተ ብዬ ነው። እኔ በነገራችን ላይ መወፈር ፈልጌ ሳይሆን ያው ለሱ ስም ብዬ ነው።
እሺ፣ እኔ ግን አላረስኩሽም። የምር።
ኧረ በጣም ነው ያረስከኝ።
ያዙልኝ፣
በጣም በጣም ተንከባካቢ ነው።
ምስክር ናችሁ፣ ያዙልኝ። እኔ ባትወፍር አይመለከተኝም።
ስሞታ
ያዙልኝ። በቃ እኔ አሁን ማድረሴን ብቻ አሁን ምስክር አግኝቻለሁ።
እየተንከባከበኝ ከዚህ በኋላ ግን እንትን አንድ ህግ እናወጣለን አሁን በቤተሰቦቻችን ማለት ነው።
ምን አይነት? ምን አይነት?
ሌሊት ሌሊት ባባን ተጠብቅ።
እሺ።
እኔ አጠባለሁ፣ እተኛለሁ።
ከዛ እኔ እጠብቃለሁ።
ያው አንተ አታጠባም ብዬ ነው። አንተ ስለማታጠባ እኔ አጥብቼ እሰጠዋለሁ፣ አስደስቶ ያስተኛል። ይሄ የእሱ ስራ ነው።
አስተኛለሁ ግን አስተኛለሁ ግን እንቅልፍ ይወስድሻል አንቺ።
እኔ እተኛለሁ። እንዴ አይ እኔ ነበርኩ ማርያም።
እኮ እንቅልፍ ይወስድሻል አይወስድሽም?
ለምንድን ነው ግን ህፃኖች ሌሊት ሌሊት የማይተኙት ነው?
እኔ እንጃ። እኔ እስካሁን እኔም እየጠበቅኩ ነበር አይደለ?
በእርግጥ አግዘኛል።
አዎ።
በእርግጥ አግዘኛል። ሽንት ቤት ሄጄ ስመለስ እንቅልፍ ይዞት ነው የማገኘው።
ኧረ አታዋርጂኝ፣ ኧረ አታዋርጂኝ። ተይ።
ጠብቅ ጠብቅ ብዬው ስወጣ ከዛ ሽንት ቤት
እሺ እንገናኛለን። ለዛውም አሁን እንደውም ስራ ስላልጀመርኩም አይደለ? እስካሁን ድረስ ስላልጀመርኩም
ስራ ሲጀመር ጠብቅ አለ።
አብሬ እየታረስኩ ነው ከእሷ ጋር።
ስራ ሲጀምር ጠብቅ አልለውም። እኔ ስራውን ስለማውቅ እንቅልፍ ካልተኛ ደግሞ በጣም ከባድ ስለሆነ አልልህም። ስራ ሲጀምር አልልህም።
15 ቀን ሞልቶናል። 15 ቀን ሙሉ ስራ አልሄድኩም። አሁን ስራ ልጀምር ነው።
እኛ እየተንከባከበ ነበር።
ስራ ስጀምር የዛን ጊዜ እንገናኝ። የት ልውደቅ የት ልውደቅ አላውቅም። በቃ ከተኛው ተኛው ነው። ከዛ በኋላ እኔ ምንም መትረየስ ቢተኮስ አልሰማም።
አሁን ማለት ነው ምን እንደሚ ሽንት ቤት ስሄድ ጠብቅ ነው የለ ተመልሼ ስመጣ እንቅልፍ ይዞታል። ከዛ
ኧረ አንድ ቀን ነው፣ ኧረ አንድ ቀን ነው።
ልክ ዳይፐር እየቀየርኩኝ ያ ምንድን ነው ምንድን ነው ብሎ
ኧረ ወይኔ
ምንድን ነው ተኝቶ ምንድን ነው ብድግ ይላል። ከዛ እኔ እኮ ቁጭ ብያለሁ፣ ኧረ ቁጭ ብያለሁ ነው። እሺ አሁን ከ5 ደቂቃ በኋላ ብርክክ ይላል።
የሆነ ቀን ጠዋት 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 ስልክ ተደውሎልኝ
አንድ ቀን ምን እንዳለ ልንገራችሁ። ስልክ ተደወለለት ጠዋት እና በጣም ደክሞኝ ነበረ። ሌሊት ሌሊት አልተኛሁም። ከዛ ድጋሚ ቀን ጠብቅ አልኩትና ተኛሁኝ እኔ ማለት ነው። እና እንቅልፍ አልተኛም። ከዛ ጠዋት ስልክ ሲደወልለት 11 ሰዓት ነው 3 ሰዓት
ኧረ ነግቷል። ስንት ሰዓት ነው? አንድ ሰዓት
1 ሰዓት ነው መሰለኝ። ከዛ አልተኛህም እንዴ ምናምን ብታል። አይ ልጅ ያለው ሰው ይተኛል እንዴ? ገና በአንድ ቀን ሰለቸ፣ ገና በአንድ ቀን ሰለቸህ ብዬ።
ሰልችቶኝ እኮ አይደለም፣ እንትን ነው፣ ብድግ ሲል የሆነ ይላል፣ ብድግ ነው የምትይው ይላል። በየት በኩል ነው የምተኛው እንዴ? እኔ እኮ ሀሳቤ ጥዬ የምተኛው እኮ በፊት ነበር።
አሁን ሀሳብ ጥሎ መተኛት የለም።
ሀሳብ ጥሎ መተኛት የለም።
የለም።
የለም፣ ራሳቸውን እስከሚችሉ ድረስ።
አይ አሁን ላይ በጣም እኔ ራሱ እንቅልፍ አይወስደኝም የምር።
አዎ። እና ቤተሰብ
ይከብዳል። ዛሬ የልጃችን ጾታ ያው እስካሁንም አውቃችኋል ከወሬያችን ላይ ብዬ አስባለሁ። ስናወራ ጾታውን አውቃችኋል። ይበልጥ ደግሞ አሁን
አይ አላወቁም፣ እንደውም አላወቁም። አይ እንዴት ያወቀ ሰው አለ፣ ያላወቀ ሰው አለ። በአብዛኛው
አይደለም፣ አሁን ከወሬያችን ላይ ነው እንጂ ስናወራ አውቀው ሊሆን ይችላል። አሁን አውርተናል በማንሳት ሳት
አወራን እንዴ? ምን አለ ምን ያን አላስታውስም።
እኔ ያወራሁት ነገር አለ ይመስለኛል። እና ስም አውጥተናል።
ስም አውጥተንለታል።
ስም አውጥተናል። አልተስማማንም። እሱ የራሱን ስም አወጥቷል፣ እኔም የራሴን ስም አውጥቻለሁኝ ማለት ነው። እና በእርግጥ አባት ያወጣው ነው የሚጸናው
ብያለሁ። ካልወጣ የኔ እንዲያው ይሁን ብዬ ነው።
ግን
አሁን እኔ ስም የራሴን ስም አውጥቻለሁ፣ እሱ ነው የሚሆነው ብዬ ደምድሜያለሁ። ግን እሷ ደግሞ እኔስ አለች እንዴ እንዲያውም ይበልጥ
እኔ ነኝ ማውጣት ያለብኝ ግን ማለት ነው በቃ በእናት ስም ራሱ ቢጠራ
ኧረ ኧረ
እግዚአብሔር በእናት ስም ራሱ ቢጠራ በጣም ሲያንስ ነው። እግዚአብሔር ግን ያው በቃ በአባት ነው መጠራት ስላለበት በአባት ነው እንጂ በቃ በእናት የአባት ስም ራሱ በእናት ቢሆን
ኧረ እባክህ።
የእናት ውለታዋ በጣም ከባድ ነው። እግዚአብሔር
እናት ውለታዋ እኮ ስለማይጠራ ነው ውለታቸው የበዛው። በቃ እኛ ማንረሳችሁ እናታችንን ማንረሳው በአባት ስለሚጠራ ነው። አባት ደግሞ ያው መመኪያ ነው፣ ኩራት ነው እንዴ አባትማ አባት ነው እናቴ። ለማንኛውም አሁን ዛሬ እሷንም አሳትፊያታለሁ። ይሁን ስትል እኔ እድሌንም አውቀዋለሁ የእኔ ይወጣል ብዬ ብዙ ብዙ እድሎች ለእኔ ወጥተውልኛል። አብዛኛው
አንተ ታለ የእሱ ነው የሚወጣው፣ እርግጠኛ ነኝ።
ካልወጣ ግን ኧረ
የኔ ስም ነው የሚጸድቀው። እጣ ላይ እጣ ላይ እኔ ያወጣው ስም ከወጣ የኔ ነው የሚጸድቀው።
እንዲያው ይሁን ብዬ ነው ይኸው።
እሱ ያወጣው ስም ከወጣ የእሱ ነው የሚጸድቀው። በቃ በዚህ
እንስማማ። ግን 25% ፈቅጄልሻለሁ።
እንዴ ለምን እጣ ወጣ ታዲያ? እጣ ውስጥ ተሳተፈ።
እሱ እስኪ ይወጣ፣ ግን የኔ ይወጣል ብዬ ተስፋ አረጋለሁ። ይወጣል፣ የኔ ነው የሚወጣው። ግን ይሁን አንቺ
እንደዛማ አይልም፣ ማርያም እንደዛ አይልም። ያንተ ከወጣ ያንተ ነው የሚሆነው፣ የኔ ከወጣ
ኧረ አሁንም ጀመርሽ። ቅድም ቆይ ስንት ነገር ተጨቃጭቀን እሺ ይሁን አልን። እሺ፣ ለማንኛውም የእሷን አንድ ስም የኔን አንድ ስም እዚህ ጋር ጽፈን አስቀምጠናል። እንግዲህ እናንተ ደግሞ
የኔ ውጣ ጸሎት አድርጉ ዱአ።
የተመቻችሁን ስም ከኔና ከእሷ የተመቻችሁን ስም
እስኪ እኔ ካወጣሁትና እሱ ካወጣው ስም እናንተ ደስ የሚል ስም ጻፉልንና comment ላይ ስም ጻፉልና ከዛ እንመርጣለን ደግሞ ማለት ነው።
comment ላይ ጻፉልን። የልጃችንን ጾታ እንንገራቸው። በቃ
ስሙ ላይ ያውቃሉ
ስሙ ላይ ያውቃሉ። ግን
አይሻልም? ስሙ ላይ ስለሚያውቁት አትናገር። ስለዚህ እስኪ አውጣ
ላውጣ፣ የራሴን ይዤ ብወጣ በኋላ አይመለከተኝም።
አውጣ። ኧረ ችግር የለም። ሲጀመር ወረቀት ነው የጠቀለልኩት እኔ ችግር የለም።
አንቺ ነሽ የጻፍሽው የጠቀለልሽው አንቺ ነሽ፣ እኔ አላውቅም።
ዱአ አድርጉ፣ ጸሎት አድርጉልኝ። ምን እኔ አላቅልህም። ይሄ ነው። እስኪ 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 እድል እንደሌለኝ አውቄ ነበር ድሮም።
ቤተሰብ የኔ ነው፣ የኔ ነው ቤተሰብ፣ እኔ ብያለሁ። ከጦርነት ገላገለን። ይኸውላችሁ ናታን ናታን ይላል። እኔ ናታን ብዬው ነበረ። አወቋ ጾታውን በቃ አወቁ እኮ።
ተናገርክ። የኔ ባለመውጣቱ አዝናለሁ።
ወንድ ነው ልጃችን፣ ናታን ብዬዋለሁ እኔ። የኔ ወጥቷል።
እስኪ ትርጉሙ ንገረን፣ ትርጉሙ ንገረን።
ትርጉሙ ናታን ማለት እግዚአብሔር ሰጥቷል ማለት ነው።
እሺ እኔ ያወጣሁት ስም
የእሷ ስም ደግሞ ማን ነው? የእሷ ስም ማቲያስ፣ ማቲያስ ነበር። ማቲያስም ምን ማለት ነው?
የእግዚአብሔር ስጦታ ነው።
የእግዚአብሔር ስጦታ ማለት ነው። አንድ ነው፣ ብዙ ልዩነት የለውም።
ልዩነት የላቸውም። በነገራችን ላይ ሁለቱም በጣም ደስ የሚሉ ስሞች ናቸው። እንግዲህ የእሱ ጸንቷል፣ ያንተ ጸንቷል።
እኔ ብያለው፣ ግን
እስኪ እናንተ ደግሞ ስም ጻፉልና ሀሳብ ልንቀይር እንችላለን፣ አይታወቅም።
ባይሆን ግን የማን ነው አሪፍ? የማን አሪፍ እንደሆነ ጻፉልን comment ላይ። ግን ባይሆን ኖሮ ያንቺ ቢወጣስ?
ይሆናል።
እኔም ብዬም
እጣ የወጣ ነው ለዛ ነው እንዴ?
እኔ ስምምነቱን አፈርስ ነበር።
ኧረ እባክህ እንደዛ ከሆነ እኔም ላፍርስ እንዴ?
አይ እሱ እኔ መጀመሪያ ምን እኔ ስም የማወጣው ብዬ ነበር ብያለሁ።
እኔ ብዙ ስሞች ነው ያሰብኩት የነበረ።
ይሁን፣ አንድ ስም ነው ዞሮ ለሰው ልጅ መጠሪያው አንድ ስም ነው።
አንድ ስም ነው
ምንም ተባለ ምንም እና ለማንኛውም
እና ልጃችን ወንድ ነው፣ ወንድ ነው፣ ቆንጅዬ ትንሽዬ።
ተናገር።
ማንን ነው የሚመስለው ግን? ማንን ነው የሚመስለው?
እኔ ነዋ፣ እኔ ነዋ፣ እኔን ነው የሚመስለው።
ማንን ነው የሚመስለው? እኔም ቢመስል ይሻላል አንተ።
ጸባይ እኔን ይምሰል።
ወይኔ ወይኔ፣ ጸባይ የለሽም እያለኝ ነው። ስሙ ጸባይ የለሽም እያለኝ ነው።
አይ የለሽም ሳይሆን በቃ እንደዚህ እንደኔ ሆዴ ሰፊ፣ ሆደ ሰፊ።
በነገራችን ላይ የአንተ ትዕግስት በጣም ነው የሚያናድደው ታውቃለህ?
እንዴት?
ትዕግስት ራሱ ሲበዛ በጣም ነው እንትን የሚለው። የአንተ ትዕግስት ደግሞ በጣም ነው የሚያናድደኝ።
እንዴት?
በቃ አይ ነገሮች ይሆናል አይደል? በጣም የሆነ ችላ ትላለህ።
ችላ።
የሆነ ነገር ከተፈጠረ ካለ ከሆነ ሆነ በቃ ምናምን ይለኛል ማለት ነው። እኔ እኮ ጭስ ብያለሁኝ ማለት ነው።
ከሆነ ሆነ።
እኔ በጣም ተናድጄ ይርጋ እንደዚህ እንደዚህ ሆነ ነው እንዴ በቃ እንዴ እላለሁኝ። ከዛ እኔ በጣም የተናደድኩበት ጉዳይ እኮ
እና ቆይ አሁን የሆነ እንትን
ካለፈ ሆነ ሆነ ነው ይለኛል።
አሁን ውሃ መሬት ላይ ከፈሰሰ ፈሰሰ ነው፣ ይታፈሳል።
ትዕግስቱ በዛ ልክ እንዲሆን አለ።
አይ ምን መሰላችሁ፣ እኔ አሁን ለተናድጄ ያን ነገር የምመልሰው ነገር ከሆነ፣ የማስተካከለው ነገር ከሆነ ተናድጄ እናደዳለሁ።
እበሳጫለሁ። ግን ያን ነገር በንዴት የማላስተካክለው ነገር ከሆነ፣ ያለፈ ነገር ከሆነ፣ ለምሳሌ ዶሮ ሌሊት አውሬ ገብቶ በላት እንበል።
እንዴት ይበላል?
በላት እንበል። ለዛች ዶሮ ለምን በላት ብዬ ለምን እናደዳለሁ?
እንዴት ይበላታል? ቆንጆ ቤት መስራት ነበረብህ ትላለህ።
እሱ አንድ ነገር ነው። ከመናደድ ቤት ወደ መስራት መሄድ ወይንም ደግሞ በጊዜ ሌላ ቦታ የምትሰፍርበት ቦታ ካለ እሷን ማስፈር ነው እንጂ ለምን በላት ብዬ መናደድ ምን ያደርጋል? ጥፋቱ የኔ ነው፣ ጥፋቱን ማስተካከል ነው እንጂ ለምን በላት ብሎ መናደድ አስሬ።
ለማንኛውም በእርግጥ ትዕግስተኛ በሱ ቢወጣ ደስ ይለኛል። ጸበያ እኔ በጣም ራሴን ስለማውቀው እኔ በጣም ተናዳጅ ነኝ። በጣም ተናዳጅ ነኝ። በጣም አልቃሻ ነኝ።
እንባሽ እዚህ ከመጣ
በጣም አልቃሻ ነኝ።
ምን ነው?
የተናደድኩበትን ነገር ራሱ ባፌ መግለጽ አልችልም። እንባ ነው የሚያንቀኝ። ቀድሞ ታውቃለህ።
ቆይ እኔ ብመታሽስ?
አይደለም ተመትቼ ስቆጣ አይደለም ልመታ ማለት ነው። አይደለም ልመታ ስሜን ራሱ
ኮስተር ብዬ ከጠራው
ኮስተር ብሎ ስሜን ከጠራኝ የማለቅስ ሰው ነኝ እና አይደለም ልመታ ማለት ነው። እና በጣም ቶሎ ሆደ ባሻ ነኝ እና ትዕግስት ከአንተ ቢወስድ ደስ ይለኛል። ያው ትዕግስተኛ ነህ በጣም በጣም ሳይሆን ግማሹን ቢወስድ በጣም አይደለም።
እኔ አይደለም እኔ ነኝ የማሳድገው። እኔ እንደኔ
ከዛ በተረፈ ምን ይወስዳል?
እና እናትነቱ እንዴት ነው?
ወይ እናትነት በጣም ደስ የሚል ስሜት አለው። በጣም በጣም ደስ
የአባትነቱን እንዳትጠይቂ አደራ። እኔ በልቤ ነው።
ሞቀ።
በልቤ።
እና በጣም ደስ ይላል። እግዚአብሔር ይመስገን ለዚህ ስላበቃን ክብር ምስጋና ይግባው። በጣም ደስ ይላል እና ቸውን በላቸዋል ስንጻፉልን ከስር
የማይሆን የሚለውን ጻፉልን።
ማን ይሁን የሚለውን የነሱ የእሷ ይሁን ካሉ እኮ የኔ ይጸድቃል። የአንቺ ይሁን በሉ
እንዳትሉ የተሰማችሁን ነው የምትነግሩ። የተሰማችሁን እንዴ ማንኛው ነው አሪፍ የሚለውን ነው።